ተቋም እጩ ምክትል ዋና እንባ ጠባቂና የእንባ ጠባቂዎችን በመልመል የተቋቋመው እጩ አቅራቢ ኮሚቴ ጋዜጣዊ መግለጫ ነው። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 55 15 ላይ የሕዝብ ተወካዮች ምክር ቤት የሕዝብ እንባ ጠባቂ ተቋምን እንደሚያቋቁም፣ ተቋሙን የሚመሩ አባላትን እንደሚመርጥ እና እንደሚሰይም፣ ስልጣንና ተግባራቸውን እንደሚወስን ተደንግጓል። በዚሁ መሰረትም በአዋጅ ቁጥር 1142 2011 እና በተሻሻለው አዋጅ ቁጥር 1307 2016 የኢትዮጵያ ሕዝብ እንባ ጠባቂ ተቋም ተቋቁሟል። ተቋሙን የሚመሩ ዋና እንባ ጠባቂና ምክትል እንባ ጠባቂ ተሹመውም እንቅስቃሴ ሲያደርጉ ቆይተዋል። ይሁን እንጂ በልዩ ልዩ ምክንያት የምክትል ዋና እንባ ጠባቂ፣ የሴቶች፣ ሕጻናት፣ አረጋዊና አካል ጉዳተኞች እንባ ጠባቂ እንዲሁም ደግሞ በግል ዘርፉ የሚፈጸሙ የአስተዳደር በደሎች የሚመረምር የዘርፉ እንባ ጠባቂ በተሻሻለው አዋጅ ቁጥር 1307 2016 አንቀጽ 10 መሰረት እንዲሾሙ በአዋጅ ተቀምጧል። በመሆኑም የሕዝብ ተወካዮች ምክር ቤት በስድስተኛ ዙር የስራ ዘመኑ በስድስተኛ ዙር በሶስተኛ ዓመት የስራ ዘመኑ መጋቢት 5 2016 ዓ.ም ባካሄደው 17ኛው መደበኛ ስብሰባ በአዋጅ ቁጥር 1142 2011 አንቀጽ 18 እና በተሻሻለው አዋጅ ቁጥር 17 1307 ዝባር 2016 አንቀጽ 16 መሰረት በውሳኔ ቁጥር 12 2016 የእጩ አቅራቢ ኮሚቴ ተቋቁሟል። የእጩ አቅራቢ ኮሚቴውም ስራውን በይፋ ጀምሯል። የእጩ አቅራቢ ኮሚቴው የእጩ አቅራቢ ኮሚቴ ጽሕፈት ቤትም አደራጅቷል። ስራውን የሚመራበት የማስፈጸሚያ መስፈርትና የድርጊት መርሃ ግብርም አዘጋጅቶ በዛሬው ዕለት አጽድቋል። በመሆኑም መላ የሀገራችን ሕዝቦች ከሚያዝያ 5 2016 ዓ.ም ጀምሮ እስከ ሚያዝያ 20 2016 ዓ.ም ድረስ ባሉት 15 ተከታታይ ቀናት እጩዎች መጠቆም ይችላሉ። እጩዎቹን በተቋቋመው ጽሕፈት ቤት በኩል በአካል በመቅረብ፣ በጽሁፍ፣ ለዚሁ ተብሎ በተዘጋጁ ሳጥኖች፣ ሌሎች በልዩ ልዩ መንገድ ጽሕፈት ቤቱ በሚገልጻቸው መንገዶች እጩዎችን መጠቆም ይችላሉ። ለዚህም ከዛሬ ጀምሮ በሚኖሩ ተከታታይ 5 ቀናት በተደማጭነት ባላቸውና ተነባቢነት ባላቸው የመገናኛ ብዙኃን ዘዴዎች መስፈርቶቹ በይፋ ይገለጻሉ። በዚህ ጋዜጣዊ መግለጫ ለመላው የኢትዮጵያ ሕዝብ እጩዎችን ሲያቀርብ ምን ምን መስፈርቶችን የሚያሟሉ እጩዎች ማቅረብ እንዳለበት ለመጠቆም እፈልጋለሁ። ለሕዝብ እንባ ጠባቂ ተቋም ምክትል ዋና እንባ ጠባቂ እና ሁለት እንባ ጠባቂዎች የሚከተሉት መስፈርቶች ማሟላት ይኖርባቸዋል። አንድ፣ ዜግነት ኢትዮጵያዊ የሆነ የሆነች መሆን አለባት። ሁለት፣ በስራ ላይ ላለው የኢፌዴሪ ሕገ መንግስት ተገዢ የሆነ ወይም የሆነች መሆን አለባት። በሕግ ወይም በተዛማጅ የትምህርት መስክ ከታወቀ ዩኒቨርሲቲ ቢያንስ የመጀመሪያ ዲግሪ እና በቂ የስራ ልምድ ያለው ያላት መሆን አለባት። አራት፣ ከማንኛውም የፖለቲካ ፓርቲ ገለልተኛ የሆነ ወይም የሆነች መሆን አለባት። አምስት፣ በታታሪነቱ፣ በታማኝነቱና በስነ ምግባሩ መልካም ስም ያተረፈ ወይም ያተረፈች መሆን አለባት። ስድስት፣ ከደንብ መተላለፍ ውጭ በሌላ ወንጀል ጥፋት ተከሶ ያልተፈረደበት ወይም ያልተፈረደባት መሆን አለባት። ሰባት፣ ስራውን ለመስራት የሚያስችል ጤንነት ያለው ወይም ያላት መሆን አለባት። ስምንት፣ እድሜው ከ35 ዓመት በላይ የሆነው ወይም የሆናት መሆን ይኖርባታል። ስለሆነም ተቋም የሚመሰረተውና የሚጠናከረው የሚገነባው በጠንካራ አመራር በመሆኑ ምክንያት ከላይ የተጠቀሱት መስፈርቶች የሚያሟላ ማንኛውም የኢትዮጵያ ዜጋ ነጻና ገለልተኛ የሆኑ እጩዎች መላ የሀገራችን ሕዝቦች እንዲጠቁሙ በዚህ አጋጣሚ ጥሪ ለማቅረብ እወዳለሁ። እዚሁ ምክር ቤት ውስጥ ጽሕፈት ቤት አለ፣ በአካል መጠቆም ይቻላል። ሶስት የጥቆማ ማስገቢያ ሳጥኖችም ከሕዝብ ተወካዮች ምክር ቤት ዋናው በር ፊት ለፊት ላይ ይቀመጣሉ። እነሱም ጋር ማስገባት ይቻላል። እንዲሁም በምክር ቤቱ ድረገጽና በፌስቡክ ገጻችን ላይም መስፈርቶቹንና ማሟላት የሚገባቸው ነገሮች የያዘ ፎርማትም ይገለጻል። በሱ መሰረት መጠቆም ይቻላል። ራሳቸውን በራሳቸው መጠቆም ይችላሉ። ነገር ግን በሌላ ሰው መደገፍ ይኖርባቸዋል። ስለሆነም ጥቆማ በሁሉም መንገድ በአካል በመቅረብም፣ በአካል ሳይቀሩ በልዩ ልዩ መንገድም፣ በስልክም፣ በኢሜይልም እና ኦንላይንም እና በሳጥን በማስገባትም መጠቆም ይቻላል። መመልመያ መስፈርቶቹ ከዚህ ከገለጽኩት በተጨማሪ በልዩ ልዩ የመገናኛ ዘዴዎች በሚቀጥሉት 5 ቀናት በተከታታይ ይገለጻሉ። ስለሆነም ከሚያዝያ 5 ጀምሮ እስከ ሚያዝያ 20 2016 ዓ.ም ድረስ እጩዎችን በይፋ መጠቆም እንደሚቻል ለመግለጽ እወዳለሁ። አመሰግናለሁ።